በዴንቨር ከተማ ለምትኖሩ ኢትዮጵያዊ ነን ለምትሉ በተለይ 50 ወይ 40 ኢትዮጵያውያን በዚህ በዴንቨር ከተማ ውስጥ እውነተኛ ሆነው የተገኙት፣ ይህንን የማስተላልፍላችሁን መልእክት እባካችሁን በጥሞና ተከታተሉት፣ ተከታተሉት። በዴንቨር ኮሎራዶ ውስጥ ኢትዮጵያውያን ኤርትራውያንን ሳይጨምር ከ45 እስከ 50 ሺህ ኢትዮጵያውያን አሉ። ትውልደ ኢትዮጵያውያኖችን እዚህ የተወለዱትን ሳይጨምር ከ45 ሺህ እስከ 50 ሺህ ኢትዮጵያውያን አሉ። ምን ያህል እነዚህ 50 ሺህ ኢትዮጵያውያን ቢተባበሩ ምን ያህል power እንዳላቸው መቼም መገመት አይቻልም። እንዲህ ነው ለማለት አይቻልም። እና የኢትዮጵያን community ለማጠናከር ተብሎ July 28 28 2005 ጥሪ አድርገን ነበር ለኢትዮጵያውያን፣ ለ community ውን ለማጠናከር በሚል ሁኔታ፣ community ውን እንደገና ለማዋቀር በሚል ሁኔታ፣ community ውን ለማደራጀት ኃይል እንዲኖረው፣ ብርታት እንዲኖረው፣ ጉልበት እንዲኖረው እሱን ለማድረግ ጠርተን ነበር። ከ2 ወር በፊት ነው ቅስቀሳ ያደረግነው። ግን በስብሰባ የተገኙት 40 ወይም 50 ሰው ነው። የሚገርም ነው። በጣም የሚገርም ነው። አሁን በዚህ በኮሎራዶ 50,000 ኢትዮጵያውያን አሉ። 45,000 ኢትዮጵያውያን አሉ። እውነት ነው። ቢያንስ እንኳን ቢያንስ ግማሹ እንኳን አይመጣም። እንዲያው ግማሹ ይቅር፣ ሩቡ እንኳን አይቀርም አይመጣም። ሩቡ ይቅር፣ አንድ አስረኛ እንኳን አይመጣም። አንድ አስረኛ ኢትዮጵያ ለስብሰባ አልመጣም። እናንተ ኢትዮጵያውያኖች ታዲያ እኛ ኢትዮጵያውያን ነን እንላለን። እንዴት ሆኖ community ው ይጠናከር? እንዴት ሆኖ ኢትዮጵያውያን በመብታችንን እናስከብር በዚህ ምድር? እንዴት አድርጎ ከመንግስት የሚሰጠውን benefit እንጠቀም? እንዴት አድርገን ልጆቻችንን ኮትኩተን አርመን በስነ ምግባር እናሳድግ? የተቸገሩትን እንዴት አድርገን እንርዳ? በኢሚግሬሽን በኩል በመኖሪያ ፍቃድ በኩል ያለውን ችግር እንዴት እንፍታው? ስንት ወገኖቻችን ናቸው አመልክተው 10 ዓመት፣ 8 ዓመት፣ 9 ዓመት በስራ ፍቃድ ብቻ ያሉ? ይሄ መቋጫ እንዲያገኝ community ምን ያህል power እንዳለው አታውቁምና ነው። Community ው ቢጠናከር፣ community ው ኃይል ቢኖረው፣ ጉልበት ቢኖረው ይህን ያህል ጊዜ ወረቀት ለማስገኘት ጊዜ አይፈጅም ነበረ። ግን ኢትዮጵያውያን በሙሉ እኔ እንጃ ምን አይነት አመለካከት ምን አይነት አስተሳሰብ እንዳላቸው አላውቅም፣ እንዳለን አላውቅም። ኢትዮጵያውያን የሚሰባስበው በመቼ ነው? በችግር ጊዜ። አንድ ኢትዮጵያዊ ችግር ሲፈጥርበት ወይ በፖሊስ ወይ በምናምን ነገር ሲፈጥር ሆ ብለን እንወጣለን። ሆ ብለን ምን ዋጋ አለው? ዋጋ የለውም እኮ። ጉልበት ያለው community ው ነው። በመንግስት የሚታወቀው community ነው። ኢትዮጵያውያን ምን ያህል ናቸው፣ በ community ምን ያህል ጥንካሬ ያላቸው የሚለው ነው ታይቶ ለፍትህ መስጠት የሚቻለው እንጂ እኛ ችግር ስለገጠመው በመኪና አደጋ ስለሞተ ወይም ስለሞተች ወተን ሆ ብንል ምንም ዋጋ የለውም። አይ የዛን ጊዜ እንወጣለን ተጠራርተን፣ አንድም ለወሬ አንድም በቃ ለወሬ ነው አብዛኛውን። እከሌ እኮ እንደዚህ መጣው በል ሂድ፣ በዚህ ለከሌ ደውል፣ ለከሌ ደውል። ስብሰባ ሲባል ግን አንድም ሰው የለም። በጣም የሚገርም ነው። እናንተ ኢትዮጵያውያን እባካችሁ ልብ ብላችሁ አስቡ፣ አስቡ፣ ምን ላይ እንዳላችሁ አስቡ። በሌሎች state ኦች ያሉት ኢትዮጵያውያን ምን ያህል ጉልበት እንዳላቸው፣ community ያቸው ምን ያህል ጉልበት እንዳለው ጠይቁ።
ኢሜል ላይ ግቡና እዩ። የአትላንታን፣ የዲሲን፣ የምንድን ነው ይሄ የቴክሳስን ግቡና እዩ። Community ው ምን ያህል power እንዳለው፣ ምን ያህል ጥንካሬ እንዳለው። እኛ ግን እዚህ እንልፈሰፈሳለን። ስብሰባ ጥሪ ስናደርግ 40ና 50 ሰው ይመጣል። ለ45 ሺህ እና 50 ሺህ ያለበት ኢትዮጵያ መሃል የሚገርም ነው። ኧረ ተው ተው እንጂ ልብ ግዙ እባካችሁን፣ አንድ እንሁን። አንድ ሁነን community ያችንን እናጠናክር። በጣም የሚያሳፍር ነው። በጣም በጣም አንድ ኢትዮጵያዊ በዚህ በዴንቨር ባሮራ ወንድማችን አምሳሉ ተመርጦ ገብቷል። እሱ በዛ በምክር ቤት አባል በመሆኑ ስንት ችግሮችን ፈቷል። የፈታላችሁ ሰዎች ታውቃላችሁ። ስንት እየሄዳችሁ ይሄ ችግር ደርሶብኛል ይሄ የምትሉት ስንት ታውቃላችሁ። አንድ በምክር ቤት ስላለን ሁለት ሶስት ብንሆንማ ምን ያህል ችግር እንደሚፈታ ታውቃላችሁ። Community ደግሞ ቢጠናከር ከዚህ የበለጠ ሰዎች ወደዛ ማስገባት እንደምንችል መረዳት አለባችሁ። ስለዚህ አምሳሉ ወንድማችን አምሳሉ በሚቀጥለው ምርጫ ይወዳደራል። ድጋሚ ሲወዳደር ሆ ብለን መምረጥ እንዳለብን ላስገነዝባችሁ እወዳለሁ። እሱ በሚያደርግልን ጥሪ፣ እሱ በሚሰጠን መመሪያ መሰረት ሄደን እንድንመርጥ ኢትዮጵያውያን እባካችሁን አንድ በምክር ቤት አምሳሉ የሚባል ገብቶልናል። እሱም ደግሞ አሁን በሚቀጥለው ዓመት ምርጫ አለ። ከአሁኑ ቅስቀሳ እየተደረገ ነው። Campaign እየተደረገ ነው። ስለዚህ እንድንመርጠው እንድንመርጥ ዘር፣ ቋንቋ፣ ሃይማኖት ሳንል እንምረጥ። ችግራችን የሚፈታ እዛ ውስጥ ነው። ስንት ችግር አለ። በኢሚግሬሽን በኩል፣ በወንጀል ስራ በኩል፣ በተለያየ ነገር ኢትዮጵያውያኖች ብዙ ችግር አለብን። ችግራቸው የሚፈታ ደግሞ እንዲህ ዝም ብሎ በሜዳ አይደለም ወይ ጠበቃ በመያዝ አይደለም። ጠበቃ ብትይዝ ችግር መጥቶብህ ጠበቃ ገንዘብን ሙልጭ አድርጎ ይበላል እንጂ አንድ መፍትሄ አይሰጥህም። ከዛ ጋር እየተነጋገረ የዚህ ሀገር ጠበቃ አታውቁም። እርስ በርስ እየተነጋገሩ እንዲህ በለው እንዲህ አድርገው እንዲህ እየተባለ ነው ገንዘብን የሚጨርሰው። ግን በ community ከተጠናከርን community ው መፍትሄ እንዲያመጣ ያደርጋል። Community የራሱ የሆነ ጠበቃ ይኖረዋል። Community የራሱ የሆነ ነገር ይኖረዋል። በመንግስት ታዋቂነት ይኖረዋል። መንግስት የሚሰጠውን refund መጠቀም እንችላለን። የራሳችን የሆነ አዳራሽ ይኖረናል። የራሳችን የሆነ ትምህርት ቤት ይኖረናል። 50,000 ኢትዮጵያውያን እኮ በጣም ብዙ ነው እናንተ። ኧረ ተው ተው እንጂ ማን ይንገራችሁ? ማን ይንገራችሁ? ስለዚህ ውድ ኢትዮጵያውያን አሁን በሚቀጥለው ነገሮችን አስተካክለን ሁኔታውን አስተካክለን ጥሪ እናደርጋለን። ጥሪ ስናደርግ ከሀ እስከ ፐ መታችሁ አዳራሹ የምንይዘው አዳራሽ ሞልቶ ውጭ ሁሉ መቆም እንዳለባችሁ ይሰማኛል። አንድ ሰው እንዳይቀር። ችግር ሲደርስ ብቻ ወደ community ው መሮጥ አይደለም። ችግር ሲደርስባችሁ ወደ community ው ብትሮጡ community ው አያውቃችሁም፣ አባል ካልሆናችሁ፣ ስብሰባ ካልተገኛችሁ። ስለዚህ አባልነት ፎርም አለ፣ እሱን ሙሉ። ኢትዮጵያውያን ባልም ሚስትም ልጅም ከ18 ዓመት በላይ የሆነ ሁሉ ሙሉ፣ ወደ community ው አስገቡ። ስማችሁ እዚያ ይቀመጥ። ጥሪ ስናደርግ ኑ። የዚያን ጊዜ ኢትዮጵያውያን ምን ያህል power ምን ያህል ኃይል እንዳለን እናሳያቸዋለን። ባካችሁን እባካችሁን በችግር ጊዜ በመከራ ጊዜ እንደምንተባበረው ሁሉ በዚህ በሰላሙ ጊዜ እንተባበር። ስንጠራችሁ ኑ። እድሩ ይጠናከር፣ community ው ይጠናከር። የዚያን ጊዜ እንደ ሌሎች community እንዳላቸው ድርጅት እንዳላቸው ኤርትራኖች እንኳን እኮ የራሳቸው የሆነ መሰብሰቢያ የራሳቸው የሆነ አዳራሽ አላቸው። ኤርትራውያኖች በቁጥር ከኛ የሚያንሱት የሚያንሱት። ስለዚህ ባካችሁ አንድ እንሁንና እንተባበርና community ያችንን እናጠናክር። ይህን ለማስተላለፍ ነው። ሊባኖስ ገዳሙ ነኝ። ወንድማችንን አምሳሉ በሚደረገው ምርጫ ላይ ሁላችንም ከሀ እስከ ፐ ሳንል ሌሎችንም አፍሪካውያኖችንም አስተባብረን እንድንመርጠው አደራ እላለሁኝ። በሚቀጥለው ስብሰባ ስንጠራችሁ እንደው ስራም ያላችሁ ምንም ያላችሁ ፍቃድ ወስዳችሁ እንድትመጡ አደራ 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 እንላለን። እንደው በመድኃኔ ዓለም እንበላችሁ እስቲ ወይ በማርያም በመድኃኔ ዓለም በምታምኑት እንለምናችሁ ኑ community ያችንን እናጠናክር። ሊባኖስ ገዳሙ ነኝ ከአሜሪካ። Subscribe፣ share፣ like አድርጉ። በሌላ ደግሞ ቪዲዮ እስከምንገናኝ ድረስ ሰላም ለኢትዮጵያውያን፣ ሰላም ለአሜሪካ ይሁን። ወንድማችንን አምሳሉን እንድንመርጠው አደራ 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 እላለሁኝ። Bye።